በክልሉ የተፈጠረውን ግጭት በዘላቂነት በውይይትና በንግግር እንዲፈታ መንግስት በትኩረት እንዲሰራ የምዕራብ ጎንደር ዞን ነዋሪዎች ጠየቁ። በዞኑ በተለያዩ አካባቢዎች የተፈጠረው ግጭትና የእገታ ወንጀል የማህበረሰቡን ሰላማዊ እንቅስቃሴ የገደበ መሆኑን ነዋሪዎቹ ተናግረዋል። በዞኑ በርካታ አካባቢዎች በአንጻራዊ ሰላም ውስጥ መገኘታቸውን ያስታወቀው የምዕራብ ጎንደር ዞን አስተዳደር በበኩሉ የዞኑን ሰላም በዘላቂነት ለማጽናት ህብረተሰቡን ያሳተፈ ተግባር እየተከናወነ ነው ብሏል። ዘመኑ ይርጋ።
በአማራ ክልል ሰፊ የእርሻ ኢንቨስትመንት ከሚከናወንባቸው አካባቢዎች መካከል የምዕራብ ጎንደር ዞን ተጠቃሽ ነው። ይሁን እንጂ በክልሉ የተፈጠረው ወቅታዊ የጸጥታ ችግርናም በአካባቢው የሚፈጸመው የእገታ ወንጀል ማህበረሰቡ ተረጋግቶ እንዳያለማናም ከቦታ ቦታ በሰላም እንዳይንቀሳቀስ ማድረጉን በስልክ ለአማራ ሚዲያ ኮርፖሬሽን አስተያየታቸውን የሰጡ የዞኑ ነዋሪዎች ተናግረዋል።
ያው የጸጥታ መደፍረሱ ሰው በሰላም ወጥቶ እንዳይገባ ስጋት አለበት። መንገድ ላይ ባለሀብቶችን ብር ሳይከፍል የሚመጣ የለም። አሁን ባለሀብት ነጋዴው ላይ ማለት ነው።
አሁን በክልሉ አንዳንድ አካባቢዎች እየተካሄደ ያለው ግጭት ህዝቡን ለውስብስብ ችግሮች እየዳረገ ነው ያሉት ነዋሪዎቹም ችግሩ በውይይትና በድርድር በሰከነ መንገድ ሊፈታ ይገባልም ነው ያሉት።
የሚሞቱ የኛ ልጆች ናቸው። የሚሞቱ የኛ ወንድሞች ናቸው። ተላይም ተታችን ምንም ሌላ የሞተ ሰው የለም። የሚዘረፍ የኛ ንብረት ነው። የሚቃጠል የኛ መኪና ነው። አሁን እኮ ንብረታችንም እያጣነ ነው። ህይወታችን ብቻ ሳይሆን ንብረታችንም እያለቀ ነው። እንደገና ቁሟል፣ ስራ ቁሟል፣ ንግድ ቁሟል። ብንወያይ ጥሩ ነው ወንድማማቾች፣ ባንጋደል ባንፋጅ።
አሁን መንግስት እናት አባት ማለት ነው። የሁሉንም ሀሳብ መቀበል አለበት። ወደ ሰላም እንዲገባ እጁን ዘርግቶ መለመን ያለበት። የተለያዩ ወንጀሎችን ብናስተምር፣ የሀገር ሽማግሌው እንደ ሀገር እውነታውን ፈጣሪ በሚወደው ቢያስተምር፣ የክርስትና ሃይማኖት ተከታይም በዛው ቢያስተምር፣ የሙስሊም ማህበረሰብ ሃይማኖት ተከታይ በዛው ቢያስተምር ሀገራችን ሰላም ይሆናል ብያለሁ።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄም የዞኑ በርካታ አካባቢዎች በአንጻራዊ ሰላም ውስጥ መሆናቸውን ተናግረዋል። በዋናነት በቋራ ወረዳ በቅርብ ጊዜ ያጋጠመው የጸጥታ መደፍረስ ችግር ወደ ነበረበት ለመመለስ የጸጥታ መዋቅሩ በትኩረት እየሰራ ነው ብለዋል።
አራት ወረዳ የገጠር ወረዳና ሶስት የከተማ አስተዳደሮች አሉና ከነዚህ ከተማ አስተዳደሮችና ወረዳዎች almost በስድስቱ as a normal ከዚህ በፊት ሲደረጉ የነበሩት የህገ ወጥ እንቅስቃሴ አይነት እንቅስቃሴ ካልሆነ በስተቀር የተለየ እንቅስቃሴ የለም። ሰላማዊ የሆነ እንቅስቃሴ ነው። ችግር የገጠመና አንድ ወረዳ ላይ ነው። ከወቅቱ ካለ ችግር ጋር ተያይዞ ቋራ ወረዳ ነው ችግር የገጠመና ህገወጥ ቡድን አጠቃላይ መሰባሰቢያ ስለሆነ እዚያ ጋር ተያይዞ የሚከሰቱ ችግሮች አሉ። እነሱንም በጥምር ያው እንቅስቃሴ እያደረግን ስራ እየሰራን ያለንበት ሁኔታ ነው ያለውና almost አሁን ባለው ነባራዊ ሁኔታ የጸጥታ መዋቅሩን እያነቃነን ወደ ሰላማዊ እንቅስቃሴ መሸጋገር የምንችልበት ሁኔታ እንዳለ ነው ያየነው ማለት ነው የጸጥታውን ሁኔታ።
ዞኑ ያለውን መልክዓ ምድራዊ ሁኔታ እንደምቹ አጋጣሚ በመውሰድ ዘራፊዎች ዜጎችን በተናጠል በማገት ገንዘብ የመጠየቅ ወንጀል በስፋት የሚፈጸም መሆኑን የገለጹት ዋና አስተዳዳሪው አሁን ላይ ማህበረሰቡን በተደራጀ መንገድ በማሳተፍ ችግሩን ለመከላከልናም ዞኑን የሰላም ቀጠና ለማድረግ ሰፊ ስራ እየተሰራ ነው ብለዋል።
የመጀመሪያው ጉዳይ ማህበረሰቡ ባለቤት ይሁን። የሚታገቱበት አካባቢ ያለ የማህበረሰብ ክፍል በኪሎ ሜትር ተቆጥሮ ተሰጥቶት ያችን አካባቢ ከዚህ እስከዚህ ድረስ ትጠብቃለህ፣ ይህንን የማትጠብቅ ከዚህ አካባቢ ችግር የሚፈጠር ከሆነ፣ ሰው የሚታገት ከሆነ፣ በተለያየ መንገድ ሰው የሚጎዳ ከሆነ ኃላፊነቱን ትወስዳላችሁ በሚል ከማህበረሰቡ ጋር ተማምነን ወጥቶ አጥፊዎችን የሚይዝበት ታጋቾችን የሚያስለቅቅበት እድል መፈጠር መቻል ይኖርበታል ብለን ከህዝብ ጋር የምንሰራው ስራ ነው አንዱ። ሁለተኛ የጸጥታ መዋቅራችን ማጠናከር፣ ቀድሞ proactive ሆኖ ቦታዎችን የስጋት ቦታዎችን የሚጠብቅ አጠቃላይ እንቅስቃሴዎችን በዚህ ደረጃ የሚያይ የሚል እንቅስቃሴ ነው። ከሞላ ጎደል የመቀነስ ነገር አለ። ማጽዳት ስራ ይሰራል። እንደተባለው ህዝባችን ከጎናችን እስከሆነ ድረስ የምንገታበት እድል አለ ብሎ መውሰድ ይቻላል ማለት ነው።
በዞኑ ሰላሙን በዘላቂነት ለማጽናት በሚደረገው ተግባር ማህበረሰቡ የበኩሉን ሚና እንዲወጣም ዋና አስተዳዳሪው ጥሪ አቅርበዋል።